ፋይላችንን እንዴት አድርገን cloud ላይ ማስቀመጥ እንችላለን? ማለት memory ያችንን ሳንጠቀም ያለ memory እንዴት ፋይል ማስቀመጥ እንችላለን ነው። Cloud storage ይባላል። ምን ማለት ነው? Concept ኡ ፋይላችንን ስልካችን ላይ ላይሆን ይችላል፣ or ኮምፒውተር ላይ flash ላይም ላይሆን ይችላል ፋይላችን ያለው ማለት ነው። ነገር ግን የሆነ server ላይ ፋይላችን ሲቀመጥ ያው cloud storage እንለዋለን። ለምንድን ነው ይህን cloud storage የምንጠቀመው የሚለውን ስናይ፣ ለምሳሌ አሁን ስልካችን full ሊሆን ይችላል፣ memory ው ሊሞላብን ይችላል። የያዝነው ደግሞ ፋይላችን ሊጠፋብን ይችላል። For example ስልክ አሁን ቢጠፋ or የያዝነው flash ፋይላችን ቢጠፋ or ኮምፒውተር ቢጠፋ ፋይላችንም አብሮ ይጠፋል ማለት ነው። ስለዚህ እነዚህን ነገሮች handle ለማድረግ cloud storage ያስፈልገናል። Or ደግሞ በቫይረስ attacked ሊሆን ይችላል ፋይላችን፣ or security ላይኖረው ይችላል። So ማንም access ሊያደርግብን ይችላል። እሱን ነገር handle ለማድረግ cloud storage የሚለውን እሱን እንጠቀማለን። እንግዲህ ዛሬ select ያደረኩላችሁ free የሆኑ cloud storage ኦችን select አድርጌላችኋለሁኝ። በጣም free በቀጣይነት የምንጠቀማቸው ማለት ነው። እንግዲህ እሱ ምንድነው? አሁን በመጀመሪያ ደረጃ ሁላችንም መጠቀም የምንችለው እና በጣም secure የሆነ የመጀመሪያው ማን ነው? Google Drive ነው ማለት ነው። አሁን Google Drive የ Google account ካለን Google Drive እንግዲህ 15 GB freely መጠቀም እንችላለን። Google Drive እንግዲህ እንደምታውቁት Google Gmail account ከከፈትን ማንኛችንም መጠቀም እንችላለን ማለት ነው። እሱን አሁን ለማግኘት እንዴት ነው የምናደርገው? አሁን ለምሳሌ ጉግል ላይ ከመጣን account ኣችንን እዚህ ጋር እንደምታዩት አሁን service እዚህ ጋር for example አሁን እዚህ ላይ ባሳያችሁ ወደ Gmail account ኣችን ከገባን እንደምታዩት እዚህ ላይ Okay፣ አሁን እኛም click ስናደርግ ላይ የ Google service ኦች አሉ። እነዚህ service ኦች ውስጥ Drive የሚለውን ብንጫን እዚህ ውስጥ ማለት ነው የራሳችንን 15 GB ፋይል እናገኛለን ማለት ነው። አሁን እንደምታዩት እዚህ ላይ storage እዚህ ላይ እንደምታዩት 15 GB used፣ 11 ሜጋባይት ተጠቅመሃል ነው የሚለኝ። ስለዚህ አሁን 15 GB free አለን ማለት ነው። ጉግል ላይ account በከፈትን ቁጥር እዚህ ላይ እንደምታዩት 15 GB free account አለን ማለት ነው። So ይሄ ማለት ቀላል ነገር አይደለም። በጣም ወሳኝ ነው። ብዙ ነገር ልናስቀምጥበት እንችላለን። 15 GB ብሎ ማለት በጣም advantage አለው። Personal website or portfolio ልናስቀምጥበት እንችላለን። የተለያዩ ነገሮችን link ኡን ማለት ነው share በማድረግ ፋይል መላክ እንችላለን። ስለዚህ አሁን ይሄ የጉግል 15 GB ማለት ነው በነፃ መጠቀም የምንችለው ነው። File upload ማድረግ እንችላለን። ለምሳሌ አሁን new ብለን እዚህ ላይ file upload፣ እንደምታዩት file upload ብንል ፈለግነው ፋይል እዚህ ጋር ገብተን ከስልካችን or ከ PC ያችን ማለት ነው upload ማድረግ እንችላለን። Folder እዚሁ ላይ ከፈለግን የሆነ folder create አድርገን ፋይላችንን መጫን እንችላለን ማለት ነው። ስለዚህ ሁላችንም መጠቀም የምንችለው ነው። By the way Google Drive በጣም ምርጥ ነው። Application አለው የስልክ፣ በስልካችን መጠቀም እንችላለን ማለት ነው። እንግዲህ የመጀመሪያው Google Drive ነው፣ 15 GB ለእኛ deliver የሚያደርገን ማለት ነው። እንግዲህ ሁለተኛ ደግሞ እስኪ select ያደረኳቸው site ኦች ናቸው። pCloud የሚባል አለ። pCloud ን አሁን ባሳያችሁ ላይ መተን ስናየው pCloud እንደምታዩት 10 GB፣ እሱ ደግሞ sign up ስናደርግ ስለተመዘገብን ብቻ 10 GB ይሰጠናል ማለት ነው። ስለዚህ አሁን እንደምታዩት pCloud በተመሳሳይ 10 GB ያለን ማለት ነው በነፃ ያው account ስለከፈትን ብቻ። So እንግዲህ 10 GB እንዲሞላልን email confirm ማድረግ መቻል አለብን። ስልክ application አለው፣ በስልካችን access እናደርጋለን። እነሱን install በማድረግ PC ያችን ላይ 10 GB ፋይል ይሰጠናል ማለት ነው። አሁን pCloud ላይ እንደዚሁ በተመሳሳይ upload ብለን የፈለግነው folder ሊሆን ይችላል የፈለግነውን ነገር upload ማድረግ እንችላለን ማለት ነው። pCloud ላይ the same thing 10 GB ያለን ማለት ነው free። ይህንንም እንግዲህ በነፃ መጠቀም እንችላለን። ቀጣይ ምንድን ነው? Mega የሚባል አለ። Mega ም እንደዚሁ ደግሞ እሱ 20 GB free ይሰጠናል ማለት ነው። Mega አሁን እንደምታዩት ይኸኛው ነው። 20 GB free storage ማለት እንግዲህ ለእኛ ቀላል ነገር አይደለም። ስለዚህ ፋይላችንን በፈለግነው ሰዓት access ማድረግ እንችላለን። አሁን የምታዩት Mega interface ነው። So እዚህ ላይ አሁን click አድርጌ ባሳያችሁ እንደምታዩት 20 GB free አለ ማለት ነው። እንግዲህ ከፍተኛ ነው፣ free ነው። So የፈለግነውን file upload ማድረግ እንችላለን ማለት ነው። እዚህ ላይ upload እያደረግን ፋይላችንን መጠቀም እንችላለን ማለት ነው። እንደዚሁ እነዚህ እንግዲህ free የሆኑትን ነው select አድርጌ ያመጣሁላችሁ። ማሳደግ ከተፈለገ ያው በክፍያ ነው የሚሆነው እሱ። እንደምታዩት በክፍያ በጣም ብዙ ብዙ storage deliver ያደርጋል። ግን እኛ አሁን free ውን መጠቀም እንችላለን ነው simply። So እንግዲህ በሶስተኛ Mega ነው፣ 20 GB ነው። በጣም largest free storage ያለው ነው ይሄ። በአራተኛ ደግሞ ማሳያችሁ Microsoft OneDrive የሚባል አለ። እሱም account ስትከፍቱ 5 GB ይሰጣችኋል። በጣም reliable and secure ነው የማይክሮሶፍት ማለት ነው። እሱንም ላሳያችሁ፣ ይሄኛው ነው፣ OneDrive ይባላል። OneDrive በጣም secure ነው። የፈለጋችሁትን file upload ማድረግ ትችላላችሁ። እሱም በተመሳሳይ ይሄኛውን አሁን በመጫን create or upload የሚለውን click በማድረግ file upload ማድረግ እንችላለን freely ማለት ነው። So እሱም ምንድነው 5 GB ነው deliver የሚያደርገን፣ 5 GB በነፃ ማለት ነው። OneDrive Microsoft account ስንከፍት ማለት ነው። እንደምታዩት 0.1 GB ተጠቅሜያለሁ out of 5 GB ማለት ነው። So በጣም secure ነው፣ free ነው። Upgrade ካልነው ደግሞ እንግዲህ በክፍያም ሊሆን ይችላል። እንደምታዩት አሁን 1 terabyte cloud storage ይላል። እንግዲህ በክፍያ ነው የሚሆኑት እነዚህ። ግን እኛ አሁን Microsoft account ን access በማድረግ እንደምታዩት እዚህ ላይ 5 GB freely መጠቀም እንችላለን ማለት ነው። በጣም secure ነው ይላል። Microsoft OneDrive ን በቀላሉ access ማድረግ ትችላላችሁ። በአምስተኛ ደግሞ Dropbox ይባላል፣ የምታውቁት ነው። ይህም እንደምታዩት እንግዲህ በመክፈት ብቻ 2 GB ደግሞ እሱ ይሰጠናል ማለት ነው Dropbox። ስለዚህ ሌሎችም platform ኦች አሉ። ሰው ሪፈራል ስታደርጉ፣ invite ስታደርጉ ደግሞ freely የሚጨምሯችሁም አሉ ማለት ነው በነፃ። ስለዚህ እነዚህን storage device ኦች መጠቀም እንችላለን። Cloud ላይ ነው። ፋይል ስልክ ቢጠፋ፣ የተለያየ ነገር ቢሆን እነዚህን ፋይሎች የትም ቦታ ሆነን access ማድረግ እንችላለን ማለት ነው። የትም ቦታ ሆነን login በማለት ብቻ መጠቀም የምንችላቸው ነው የሚሆነው። So እነዚህ እስኪ select ያደረኳቸው ናቸው። ሌላው ምንድን ነው? Cloud storage ሲባል እንግዲህ ቅድም እንዳልኳችሁ ስልካችን ላይ ላይሆን ይችላል ፋይሉ፣ በፈለግንበት at any time anywhere access የምናደርገው ነው። ሌላው ቴሌግራም ላይ ራሱ cloud storage free የሆነ unlimited ነው ማለት እንችላለን አለን። ቴሌግራም ላይ ገብቼ ባሳያችሁ አሁን ቴሌግራም saved message የሚል አለ። እዚህ ጋር ላይ እንደምታዩት አሁን saved message ላይ የፈለጋችሁትን message ቴሌግራም ላይ በመግባት መጫን እንችላለን። Saved messages ይህ እንደምታዩት ሁላችንም access ማድረግ የምንችለው ነው። ምክንያቱም saved message ላይ secure ነው። ማንም ሰው ሊያየው አይችልም። Saved message ላይ ያለውን ቴሌግራም ብቻ ነው ሊያነቡ ሊያዩት የሚችሉት። እሱም ደግሞ ለሌላ ወገን የሚያየው አይደለም ማለት ነው። እኛ share ካላደረግነው በስተቀር ቴሌግራም ላይ saved message ላይ ያስቀመጥነውን ፋይል ማንም ሰው ማየት አይችልም። ስለዚህ ራሳችን delete ካላደረግነው አይጠፋም፣ ለረጅም ጊዜ መቀመጥ ይችላል ማለት ነው ቴሌግራም login ባልን ቁጥር። ስለዚህ እሱ ራሱ መጠቀም የምንችለው ነው። ቴሌግራም saved message ላይ ፋይላችንን ማስቀመጥ እንችላለን፣ ማንኛውንም file። So በጣም ወሳኝ ነው። ሌላው ዩቲዩብ ላይ፣ ፌስቡክ ላይ የሚጫኑ ፎቶዎች፣ ቪዲዮዎች the same thing እነሱም ራሱ ቢሆኑ ምንድን ናቸው ማለት ነው? Cloud storage ይባላሉ። ለምሳሌ አሁን ፌስቡክ ላይ ለረጅም ጊዜ የቆየ ፖስታችሁት ፎቶ ሊሆን ይችላል።
ምናልባት ስልካችሁ ጠፍቶ ሊሆን ይችላል ወይ memory ው የሆነ ነገር፣ ግን ፌስቡክ ላይ የተቀመጠው ፎቶ account login ባላችሁ ቁጥር መጠቀም ትችላላችሁ ማለት ነው። ስለዚህ ዩቲዩብ ላይ ለራሱ አሁን private ብላችሁ የሆነ ቪዲዮ ብትጭኑ ማንም ሰው አያየውም። የእናንተ በቃ የተቀመጠ ነው። እሱንም መጠቀም እንችላለን። እንግዲህ እነዚህ የተለያዩ platform ኦች ናቸው በነፃ ፋይላችንን የምናስቀምጥበት ማለት ነው። እነዚህ መጠቀም እንችላለን። እንግዲህ ቅድም እንደጠቀስኩላችሁ Google Drive አሁን በቃ ሁላችንም access ማድረግ የምንችለው ነው፣ ግን አብዛኞቻችን አንጠቀመውም still። Google Drive ላይ ግን የተቀመጠ ፋይላችን ለረዥም ጊዜ የሚቆይ ነው። በጣም ወሳኝ ነው ማለት ነው። ስለዚህ ፋይላችንን በዚህ መልኩ secure በሆነ መልኩ ማስቀመጥ እንችላለን። ለረዥም ጊዜ ልንጠቀማቸውና access ማድረግ የምንችለው ነው የሚሆነው። እንግዲህ ዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። በእርግጠኝነት እንደተጠቀማችሁበት እርግጠኛ ነኝ። አዲስ ከሆናችሁ subscribe አድርጉ ይህን ቻናል። በቀጣይ ሌላ ወሳኝ ቪዲዮ እስከምንገናኝ ድረስ ቻው።